ከዩክሬን ጋር ጦርነት ውስጥ ከገባች 3 ዓመታትን ያስቆጠረችው ሩሲያ እስካሁን በርካታ የማዕቀብ ናዳ እያረፈባት ትገኛለች። እስከ አርብ ነሐሴ 2 ቀን ድረስ የተኩስ አቁም ስምምነት ላይ የማትደርስ ከሆነ ደግሞ አሜሪካ በሩሲያና የሩሲያን ነዳጅ በሚገዙ ሌሎች ሀገራት ላይ ማዕቀብ እንደምትጥል ፕሬዚዳንት ዶናልድ ትራምፕ አስታውቀዋል። ይህ የትራምፕ ታሪፍ እጥላለሁ የሚል ዛቻ ታዲያ ከሩሲያና ከእሷ ጋር የንግድ ልውውጥ ካላቸው ሀገራት ባሻገር የዓለምን ኢኮኖሚ ተጽዕኖ ውስጥ ሊከት እንደሚችል ተነግሯል። ከሳውዲ አረቢያና አሜሪካ ቀጥላ ትልቅ የነዳጅ ምርት ያላት ሶስተኛው ሀገር የሆነችው ሩሲያ በዋናነት ወደ ቻይና፣ ህንድና ቱርክ በርከት ያለ የነዳጅ ምርቷን ትልካለች። ምንም እንኳን ከጦርነቱ ጅማሮ በኋላ የግዢ መጠኑ ቢቀንስም የአውሮፓ ህብረት አባል ሀገራት ከሩሲያ የነዳጅ ምርቶችን ይገዛሉ። ከጦርነቱ ጅማሮ በኋላም ቻይና የ219 ቢሊዮን ዶላር፣ ህንድ የ133 ቢሊዮን ዶላር፣ ቱርክ ደግሞ የ90 ቢሊዮን ዶላር የነዳጅ ምርቶችን ከሩሲያ ገዝተዋል። ከ4 ዓመታት በፊት የአውሮፓ ህብረት አባል ሀገራት ካላቸው አጠቃላይ የነዳጅ ፍጆታ ውስጥ ከ28% በላይ የሚሆነው ከሩሲያ ይገባ የነበረ ሲሆን አሁን ላይ ይህ መጠን ወደ 2% ዝቅ ብሏል። ከጥር እስከ መጋቢት ድረስ ባሉ ወራትም 1.71 ቢሊዮን ዶላር የሚያወጣ ነዳጅ መነሻውን ሩሲያ አድርጎ ወደ ህብረቱ አባል ሀገራት ገብቷል። ቻይና፣ ህንድ፣ ቱርክና የአውሮፓ ህብረትም ታዲያ እስከ አርብ ድረስ በሩሲያና ዩክሬን መካከል የተኩስ አቁም ስምምነት ላይ ካልተደረሰ የዶናልድ ትራምፕ የ100% የታሪፍ ዱላ የሚያርፍባቸው ይሆናል። ይህ ጉዳይ በዓለም ኢኮኖሚ ላይ የሚያስከትለው ጫና ቀላል የሚባል አለመሆኑን የሚጠቁሙ መረጃዎችም ታሪፉ የሚጣል ከሆነ ሩሲያ ለገበያ የምታቀርበው ነዳጅ ሊቀንስ እንደሚችል ጠቁመዋል። ይህም በነዳጅ ዋጋ ላይ ድንገተኛ የዋጋ ጭማሪ ሊያስከትል ይችላል። የዋጋ ንረት ደግሞ የነዳጅ ዋጋን ጭማሪ ተከትሎ ሊከሰት የሚችል መሆኑ ተነግሯል። ከሩሲያ ጋር በዓመት ከ400 ሚሊዮን ዶላር ያላነሰ የንግድ ልውውጥ ያላት ኢትዮጵያ ከሩሲያ ጋር የንግድ ልውውጥ ስላላት ብቻ የሚጣልባት ታሪፍ ይኖራል ተብሎ ባይጠበቅም ከነዳጅ ጋር በተያያዘ በሚከሰት የዋጋ ጭማሪ ተጎጂ መሆኑ አይቀርም። አሜሪካ እየጨመረ እንደሆነ የምትናገርለት የነዳጅ ምርቷ ዓለም ላይ ሊፈጠር የሚችለውን ተጽዕኖ ይመክታል የሚል እምነት ያላት ሲሆን የነዳጅ አቅራቢዎቹ የኦፔክ ሀገራትም በቂ የነዳጅ ምርት እንዳላቸው የቢቢሲ ዘገባ አመላክቷል። ይሁንና የአሜሪካ ታሪፍ እውን ከሆነ ጊዜያዊም ቢሆን የነዳጅ ዋጋ መዋዠቅ መፈጠሩ እንደማይቀር የዘርፉ ባለሙያዎች ጠቁመዋል። ከአሜሪካ ጋር የንግድ ድርድር ላይ የምትገኘው ቻይና ደግሞ በሩሲያ ምክንያት ታሪፍ የሚጣልባት ከሆነ ላለፉት ወራት ስትደራደርበት የቆየችውን ጉዳይ ገደል የሚከትባት ይሆናል። የትራምፕን ውሳኔ ክፉኛ የኮነነችው ህንድ እንዲሁም የኔቶ አባል ሀገሯ ቱርክም ከፍተኛ ተጽዕኖ ውስጥ መውደቃቸው አይቀርም። አሜሪካ ራሷ በዚህ ውሳኔ ምክንያት የዋጋ ንረት ሊያጋጥማት እንደሚችል የሚጠቁሙ መረጃዎችም እንደ ብሉምበርግ ባሉ መገናኛ ብዙሃን ተዘግበዋል። 100% ታሪፍ የሚጣልባቸው ሸቀጦች ከፍተኛ የዋጋ ልዩነት የሚያመጡ ከመሆናቸው ባሻገር እነዚህን ሸቀጦች በሀገር ውስጥ ምርት ለመተካት በሚደረገው ጥረት ውስጥ የዋጋ ጭማሪ የመከሰት እድሉ ከፍተኛ ነው። ሩሲያ ከእሷ ጋር የንግድ ልውውጥ እያደረጉ የሚገኙ ሀገራትን ለመጠበቅ የምትወስዳቸው እርምጃዎች እንደሚኖሩ ሲጠበቅ፣ አንድ ሶስተኛው መንግስታዊ ወጪ ከነዳጅ ሽያጭ የሚሸፈን ከመሆኑ ጋር ተያይዞ በኤክስፖርት መጠን ላይ የሚታይ ቅናሽ በሩሲያ በኩል በቀላሉ የሚታለፍ እንደማይሆን ይጠበቃል። የሰላም ስምምነት ሊፈጸም ከሚችልበት እድል ባለፈ ወደ ሩሲያ እንደሚያመሩ የተነገረላቸው የትራምፕ መልእክተኛ ስቲቭ ዊትኮፍ አዲስ ነገር ሊያሰሙ እንደሚችሉም ይጠበቃል።